አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ያለውን ቃል፣ እዛ ቃል ላይ ብዙ አልቆይም። ከዚህ በፊት ይህን ቃል በጣም ብዙ ጊዜ ተንትኜ ተናግሬያለሁ። ነገር ግን ዛሬ በመልእክት መልኩ ስለነገረኝ በጣም አጠር አድርጌ እናገራለሁ። እጸልያለሁ፣ ለብዙ ሰዎች እጸልያለሁ። አጋንንቶች ሲመቱ ስላየሁ፣ በራሪ እባቦች ሲወጉ አይቻለሁ። አሜን። እንደገና ዛሬ እግዚአብሔር ያረጋግጣል ድላችሁን፣ ከፍታችሁን። ቁጥር 13 ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። የታመነ ነው። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫን ደግሞ ያደርግላችኋል። በሌላ ቦታ ላይ ደስ ይለኛል፣ መውጫውን ያዘጋጃል ይላል። ኧረ አሜን አሜን አሜን። ከአቅማችሁ በላይ እንድትፈተኑ የማይፈቅድ እግዚአብሔር የታመነ ነው። አይዟችሁ ብሎ ግን አይሄድም። እግዚአብሔር የሆነ ከንቱ ከንቱ የሆነ ማጽናኛና ከንቱ ነገር አይደለም የሚናገረው። እግዚአብሔር ሲመጣ መልስ ይዞ ይመጣል። በደንብ ጩና እስኪ አሜን በሉ ባካችሁ። ከአቅማችሁ በላይ እንድትፈተኑ የማይፈቅድ እግዚአብሔር የታመነ ነው። ኧረ አሜን። ብዙ ተፈተናችሁ አይደል? ነገር ግን እንዲህ ይላል፣ አይዟችሁ አለ። ማንም ከደረሰበት በላይ ፈተናል። አባቶች በዚህ አልፈዋል፣ ተፈትነዋል። ሐዋርያት፣ ነቢያት፣ የቀደሙት የወንጌል ሰባኪዎች፣ ክርስቲያኖች ሁሉም ፈተና አልፏል አለ እንደየአቅሙ ተሰጥቶት። ነገር ግን ከአቅማችሁ በላይ ትፈተኑ ዘንድ እግዚአብሔር ራሱ አይፈቅድም። እንዲህ አለኝ ጌታ። ሄደው ሄደው ያደከማቸው ብዙ ፈተና አለ። አሁን ከአቅማቸው በላይ፣ አሁን ከነሱ በላይ የሆነ እኔ ልፈታው ነው። ለካ ከአቅም በላይ የከበደብህ ነገር የመጣው አንተ ያልቻልከው እግዚአብሔር ሊፈታ ነው። ኧረ ጩኹና እስኪ አሜን በሉ። ከአቅማችሁ በላይ እንድትፈተኑ የማይፈቅድ እግዚአብሔር የታመነ ነው አለ። ታማኝ ነው ደግሞ እሱ። አንተ እንኳን ታማኝ ባትሆን እሱ ታማኝ ነው። አንተ ታማኝ ነህ ብል እሰጋለሁ፣ እፈራለሁ። ምናልባት አንተ ሁሌ ጥሩ ላትሆን ትችላለህ። አንዳንድ ላትጸልይ ትችላለህ። አንዳንድ ልደክም ትችላለህ፣ ልበረታ። ጉዳዩ ከአንተ አኳያ አይደለም። ማን ነው? ራሱ የታመነ ነው። መጽሐፍ ሲናገር ተስፋን የሰጠው የታመነ እንደሆነ በእምነት ስለቆጠረ ይችላል። ሳራ በራሷ ለመጸነስ በእምነት ኃይልን አገኘች። ዕብራውያን ምዕራፍ 11 ቁጥር 6 አካባቢ ላይ ምን አለ? ተስፋን የሰጠው የታመነ ነው። እዚህ ጋርም ሲናገር ከፈተና እንድትወጡ እናንተ አይደለም፣ አሁን እግዚአብሔር ታማኝ ነው። ሳራ ደክማለች፣ አትችልም። የሴት ወግ ተቋርጧል ከሷ፣ አካሏ ደክሟል። እንደገና ጋሻ አብርሃምም በጣም አርጅተዋሉ። ነገር ግን ጉዳዩ እዛ ጋር አይደለም። እኔ እንኳን ባልችል አለች፣ ተስፋን የሰጠኝ አሳበበች በእግዚአብሔር ላይ። አንተ ላትችል ትችላለህ፣ አንተ ላትበቃ ትችላለህ፣ አንተ ሊደክም ይችላል፣ አንተ የእግዚአብሔርን ነገር ላታሟላ ትችላለህ። ከአንተ አኳያ ሳይሆን ተስፋ የሰጠው የታመነ ነው። አንድ ሰው ይጩህና ታማኝ ነው በሉኛል። ኦራዲጋሳ ተስፋ የተገባልህ አንተ አይደለም። ተስፋ የሰጠ ተስፋ ገቢው ታማኝ ነው። ኦ ጩሁና እስኪ ተስፋ የገባው ታማኝ ነው በሏል። አዎ፣ በእምነት ለመጸነስ ሳራ ኃይል ያገኘችው እሱ ታማኝ ነው። እኔ ታማኝ ላልሆን ይችላል። እኔ ላልበቃ ይችላል። አንተ ጋውን አይደለም ጉዳዩ። አሁን የሚመጣው መውጫ፣ አሁን የሚመጣላችሁ በረከት ከእናንተ እጅ ወጥቶ እግዚአብሔር እጅ ጋር ነው። ጩሁና እስኪ አሜን በሉ። አንተማ አቅቶሃል፣ አልቻልክም፣ ታማኝ ነው። አንድ ሰው ጩሁና እስኪ ታማኝ ነው በሏል። ኦ ከአቅሜ በላይ አልፈተንም በቆ እስኪ በቃኝ በላ አንዴ እባክህ። አሁን እግዚአብሔር ብቻ ነው ከዚህ ነገር ሊያወጣ የሚችለው። ከዛሬ ጀምሮ ግን እግዚአብሔር በደከመ ጉዳይ ላይ መውጫን አዘጋጅቷል። ይኸው challenge የሚባለው፣ ተግዳሮት የሚባለው፣ ችግር የሚባለው፣ ሸለቆ የሚባለው ነገር ከዚህ በኋላ ለእናንተ የመውጣት እድል ይሆናል። የመውጫ መንገድ ይሆናል። የመውጫ መንገድ ይሆናል። ኧረ በደንብ ጩኹና እስኪ አሜን በሏ። ራዲያ የታመነ ነዋ። ከአቅማችሁ በላይ አይፈትናችሁም። በቃ መውጫን አዘጋጅቷል። እግዚአብሔር የታመነ ነው። ሩዳ ጋሲያ ላዲገሴ ሩዳ ጋሴፓይ ራቱ ጋሲያ ራዲያ ሳካፑራ። በምናልፍበት መንገድ ሁሉ አንድ ነገር ልናውቅ የሚያስፈልገን ነገር መውጫ የሌለው ፈተና የለም። ጌታ ነው የሚናገራችሁ። በር የሌለው፣ exit door የሌለው፣ መውጫ የሌለው challenge የለም። መጽሐፍ ቅዱስ ነው። አሁን ይመስላችኋል አንዳንዴ በምን በኩል በምን አድርጌ ይሄን ዕዳ፣ ይሄን ችግር፣ ይሄን ተግዳሮት፣ ግድ የላችሁም። ሕያው እግዚአብሔርን እግዚአብሔር መድኃኒትን ያዘጋጃል። እግዚአብሔር መውጫን ያዘጋጃል። እግዚአብሔር መውጫን ያዘጋጃል። አንድ ሰው ከኔ ጋር የተባበረኝ እግዚአብሔር መውጫን ያዘጋጃል በሏ። እግዚአብሔር መውጫን ያዘጋጃል። ሬማናና ማካዲያ ሶፓራዲያሴ። የምንፈተነው ለምንድን ነው? እስኪ ከብደን ድረስ የምንፈተነው ላለብን ዓላማ። እግዚአብሔር ጨካኝ ሆኖ ሳይሆን፣ እስኪ ጮክ በሉና የምፈተነው በሉ። ጮክ በሉ። የምፈተነው እግዚአብሔር ጨካኝ ሆኖ ሳይሆን ዓላማ ስላለብኝ ነው። ዓላማ ስላለብኝ ነው በሉ። በእርግጥ ልንገራችሁ፣ መውጫ ግን ተዘጋጅቷል። ከፈተናው ጋር መውጫ አለ። ከፈተናው ጋር መውጫ አለ። እኔ ይሄ 2 ወር መውጫ የሚዘጋጅለት ሰው አለ። እኔ አላቅም፣ አራት ሰው አምስት ሰው ሊሆን ይችላል። ያመነ ጉባኤውም ሁሉ ሊሆን ይችላል። በዚህ 2 ወር ውስጥ መውጫ ይዘጋጃል። እንዲህ ሲል ሰማሁት። ዲያብሎስ፣ ሉሲፈር፣ አጋንንት፣ ሰይጣን፣ እውነቴን ነው። ለሊት ላይ ጸልይ እችን ሁለቱ አይወጡም፣ አንቄ ያስቀረዋል። እግዚአብሔር አባት ግን መውጫን በሁሉ አቅጣጫ ያዘጋጃል። ለጤንነት መውጫ ያዘጋጃል። ለፋይናንስ መውጫ ያዘጋጃል። ለከበዳችሁ ነገር መውጫ ያዘጋጃል። ሰይጣን ይዘዋል። እኔ እኮ አርስት ቀይሬ ነው ዛሬ መውጫን አንዴ ሰብክ ያለው እንደው መውጫን ለምን አይወጡም የሚል ሰማሁ። ሰው አይወጣም በዚህ ክረምት። አንዳንዶችም በህይወት እንኳን ላያስቀር ሊቀብር የወደደ ዛሬ በኢየሱስም ራሱ ይቀበራል። አንተ ግን ከድል ወደ ድል እየተሻገርክ ገና ዓመታትን ትዘልቃለህ። ሐዋርያት ሥራ ምዕራፍ 12 ላይ ሲናገር ሄሮድስም በአንዳንዶች በተመረጡት ላይ፣ በአንዳንዶች ላይ፣ አንዳንዶች የሚላቸው አለ፣ ሰይጣን የሚፈልጋቸው ምን አረገ? መከራን ይጭንባቸው ዘንድ ወደደ ይላል። እነ ጴጥሮስን እነ ዮሐንስን ወደ እስር ቤት አስገባ ይላል። የሚገርመው አንዳንዶች አሉ focus የተደረገባቸው፣ በመዳኔ ምክንያት ምልክት ተደርጎ በሚያሳድድ፣ ለሌላው የማይከብድ ነገር ለአንተ ከባድ ጭንቆ ነው ሁሉ ነገር focus ተደርገው እላይ ላይ እኮ mark ተደርጎ አስጨንቀው የሚል ሪናና ሱካ በአንዳንዶች ላይ ሄሮድስ እጁን ሊጭን ወደደ ይላል። ወደ ወህኒም አገባቸው ይላል። ነገር ግን መግባትህ ሰይጣን ያስገባ፣ ድካሜ ያስገባ፣ ስሙ በደንብ በደንብ ስሙ። ዛሬ ይሄ ያንተ አለመጸለይ ያስገባ፣ ያንተ ድካም ያስገባ፣ ያንተ የተለያየ አይነት ነገር የሚቆጠር ነገር ወይ ሰይጣን ዲያብሎስ ተግዳሮቱ ያስገባ፣ እኔ አያገባኝም። እኔ ዛሬ ተናገር የተባልኩት ይወጣሉ ነው ያለኝ። በደንብ ጩና እስከ አሜን። ከማይወጣ ነገር ይወጣል አለኝ ጌታ። ከማይቻል ነገር አልፎ ይገባል ያለ። አንዳንዶች ላይ focus ተደርጎ ድካማቸው አንዳንዶች ላይ ምቷቸው ተብሎ፣ አንዳንዶች ላይ የሆነ በመናፍስት ዓለም በሰይጣን ዓለም ላይ mark አንዳንዶች ላይ፣ ሁሉ ላይ አይደለም፣ እጅ ጫነባቸው አስገባ። በምንም ይግቡ። እግዚአብሔር ግን በእኩለ ሌሊት ላይ ሊና ሳካፓ ድንገትም ይላል የነበሩበት ወህኒ በራ ይላል። ራሄል ዛሬ በጨለማ ላይ ብርሃን ይሆናል። ድንገት ብርሃን ሆነ። መልአክ ገባ። እኔ እያየው ነው። መልአክ ሰተት ብሎ ጉዳይ ላይ ይገባል። ዘመን ላይ ይገባል። ቤት ላይ ይገባል። ጤንነት ላይ ይገባል። ተግዳሮት ላይ ይገባል። ያስጨነቀ ላይ ይገባል። ኢኮኖሚ ተግዳሮት ላይ ይገባል። አስለቅቅሃለሁ ይላል። አስፈታሃለሁ ይላል። እፈውሳለሁ ይላል። እባርክሃለሁ ይላል። አትያዝም በዚህ ጉዳይ፣ አትገደም በዚህ ጉዳይ፣ አትሞትም። ነፍሰ ገዳዩ ተመታ። ዛሬ እኔ ከአንተ ቤት ላይ የምከለክለው ነፍሰ ገዳዩን ነው። አንተ አታውቅም፣ ሲደገምብህ ይታደራል። እያየው ነው በአንዳንዶች ላይ ሀሩዳ ጋሲያ። ዛሬ ግን እገለብጠዋለሁ። እስኪ አንዴ ይገለበጣል በላ። ጮክ በሉና ይገለበጣል በላ። ጮክ በሉና ይመታል በላ። አንዴ አስገባቸውና እያለ መልአክ መጣ ይላል። መልአክ መጣ ሪካ ዱሳሃ ወዲያው መጣና ያው ነው የመጣው መልአክ ዝም ብሎ የሚያጽናና መልአክ አይደለም። ጎድኑ መታው። ተነሳት፣ ምን ትሰራለህ? አሁን የሚያነቃ ነገር ይመጣል። አሜን። ጮክ በሉና እስከ አሜን በሉ። ጴጥሮስንም ጎድኑ መታውና አነቃው። ዛሬ የሚመጣው መልአክ ኮልኩሎ የሚያስቅ አይደለም። እዚህ ጋር መጣ የሚያጽናና በቃ ጎድኑን ኮረኮረው አይልም፣ ቧጨረው አይልም። አሜን። ጎድኑ መታ፣ ተነስ ተነስ፣ በቃ መውጫ ተዘጋጅቷል። ምን ላድርግ? ጫማን አድርግ። አሁን መዝረክረክ የለም። ከተነሳ በኋላ ከነቃ ወዲህ ዝም ብሎ መዝረክረክ የለም። ጫማን አስገባው፣ ልብስን አድርገው። ራቁቱን ነው እንዲያስተኛቸው። ዘንድሮ ገፎ ያስተኛ ሰይጣን ይመታል። ይገርማል እኮ ልብሱንም አደረገ ይላል፣ ሱሪውንም አደረገ እንዳለ ገፎ ራቁታቸውን ያስተኛቸው አደንዝዞ። ዛሬ በኢየሱስም የገፈፈ ይመታ፣ ያስወለቀ ይመታ።
ወራ ባዶ ያደረገ ይመታ። ጫማን ወንጌል ያስጣለ ይመታ። ልብስን ጸጋን ያስጣለ ይመታ። ወራዲያ ላይ የውስጥን ጽድቅ ያስጣለ፣ የውጭን በረከት ያስጣለ ዛሬ ይመታል፣ ይለቃል፣ መውጫ ይዘጋጃል። ተነሳ ጴጥሮስ፣ አትርበትበታውን ጫማን አድርግ። የመዝረክረክ ዘመን በቃ። አሁን በምሕረት ደግሞ ሲመጣልህ ቀጥሎ አትዝረከረክም፣ መንቃት አለብህ። አሁን በምሕረት መጥቷል፣ ትወጣለህ ብያለሁ። አለባበስን አስተካክል፣ ወንጌልን ጠበቅ አድርግ፣ ጽድቅን ልበስ፣ ቅድስናን ተላበስ። ኧረ አሜን አሜን። በቃ ይበላ፣ ዝም ብለህ አትቀጥልም። አመት አንድ ሀገር routine ቀጠለ ማለት አንድ ነገር አመቱን በሙሉ ፈተናው፣ ችግሩ፣ አንዴ ጠብ፣ አንዴ እንትን፣ አንዴ መጣ፣ አንዴ ከፍታ፣ አንዴ ዝቅታ እየሆነ ህይወት ላይ ራሱ የሆነ ነገር አትቀጥልም። አመት ሄድክ ማለት ሁለተኛ አመት መድገም የለብም። ከነቃ በኋላ አትገደድም፣ ትዞራለህ። እስኪ አሜን። ለበሰ ጫማውን ልብሱንም ለበሰ ይላል። መልአኩም እንዲህ አለ፣ አሁን ተከተለኛል። ሪካ ሉቫ። ጴጥሮስም እየተከተለው ይላል ወጥቶ ነው ያገኘው። እኔ ዛሬ አንድ የማየው ሰው አለ። አሁን እዚህ ጋር እየተናገርኩ እንደ ህልም እየመሰለው ወጥቶ ራሱን ያገኛል። በረከት ላይ ወጥቶ ራሱን ያገኛል። ከፍታ ላይ ወጥቶ ራሱን ያገኛል። በሞገስ ወጥቶ ራሱን ያገኛል። በረከት ላይ፣ ድል ላይ፣ ስኬት ላይ ወጥቶ ራሱን ያገኛል። ልክ ወጥቶ ደጅ ላይ ሲደርስ ይላል ታላቁ በር የከተማው በር አውቆ ተከፈተ አይደል የሚለው? አውቆ ይከፈታል። በቃ አንዴ መልአክ ነው የመጣው። መልአክ ነው የመጣው። አሁን ዛሬ በመለኮት አሰራር ነው የምታመልጠው። ይሄ መቆለፍ የለ ገነቀቀቀ ሲቴቴ ቆይ ይሄን በር እንዲያርገው፣ ቆይ ቀስ ቀስ ቆይ እንዳይነሳ፣ ጥበቃዎቹ እንዳይነሱ፣ ቆይ ቀስ ቀስ ሲቴቴ አታርግ፣ ቆይ እንጂ ቆይ ጴጥሮስ አላለም። ዝም ብለው ሲሄዱ ይከፈታል። ከዛስ ምን ሆነው ወጡ ይላል። የሚገርም እኮ ነው እናንተ። ልክ ታላቁ በር ተከፈተ። ከወጡ በኋላ ራእይ መሰለው። የዛሬ አወጣጥ ራእይ እየመሰለ ነው የምትወጣው። እስኪ አንድ ሰው አጠገባቸው ነካ አድርግና ራእይ እየመሰለ በለው፣ ህልም እየመሰለ በለው፣ ትወጣለህ በለው፣ አንዴ ትወጣለህ፣ ትወጣለህ በለው፣ ታምር ይሆናል በለው። አንዳንዶቻችሁ ምናልባት ጠላት ያጠመደባችሁ ወጥመድ፣ ጠላት challenge ብሎ ችግር ብሎ ያስቀመጠላችሁ ነገር ራሱ መውጫችሁ ይሆናል። ለምሳሌ ልናገር፣ ዳዊት በግ ጠባቂ ነው። የት ነው ያለው? ጫካ ነው ያለው። ድንገት ሰማ ይላል። ለወንድሞቹ የሆነች የዘቢብ ጥፍጥፍና በቆሎ የሆነ ነገር አይብ ምናምን ሊያደርስ፣ ቂጣ ሊያደርስ በሄደበት ሰማ የእስራኤል ተግዳሮት ጎልያድ ቆሟል። እያዩት ወይኔ ወይኔ ይላሉ፣ ይደበቃሉ ይላል። የሚገርም እኮ ነው። ሩታ ካዲያ። ነገር ግን ዳዊት ለነ አቤኔር፣ ለነ ሳኦል፣ ለእስራኤል ጭፍራ ሁሉ፣ ለእስራኤል ወታደር ሁሉ ብሎም ለእስራኤል ሕዝብ ምንድን ነው ካላችሁ ጎልያድ ተግዳሮት ነው። ለዳዊት ግን ጎልያድ ከጫካ መውጫ ነው ወደ ቤተ መንግስት። ዛሬ ልንገራችሁ፣ ተግዳሮት የሆነ፣ ለሰዎች ተግዳሮት የሆነ ጉስቁልና፣ እጦት በዚህ ምድር ላይ አለ። ለእናንተ መውጫ ይሆናል። እስኪ አጠገባችሁ እኮ አርግና ጎልያድ ያንተ መውጫና መገለጫ ነው በሉ። አዎ፣ ችግር ያንተ መሞቻ አይደለም በለው አንዴ። ችግር ያንተ መሞቻ ሳይሆን ያንተ መገለጫ ነው በለው አንዴ። ኦ ራኒ ጋሳፋ። እስራኤል ሁሉ እያየ የእስራኤል ታላላቅ የተባሉ የጦር ጀነራል እነ አቤኔር፣ በጣም እነ ያቢስ፣ ከባድ ከባድ እኮ ጸጉር አይስቱም የተባሉ ከባድ ሰዎች አሉ። ልክ ጎልያድ ብድግ ሲል በኢየሱስ ስም ብለው ይደበቃል። ወይም በዛ ዘመን ኤሊሁም አይደል የሚጠራው፣ ወይ ኤሎሄም ሆና ብለው በዕብራይስጥ ሲደበቁ ወይኔ ማን ይችለዋል ሲሉ ዳዊት ደግሞ መጣና እንዲህ አለ፣ ወይኔ ማን ይስተዋል አለ። መግዘፉ እንዳትስተው ነው። አሜን። ጮክ በሉና እስኪ አሜን በሉ። ግንባሩ መስፋቱ እንድትመታው ነው። እስኪ አሜን በሏ። ይኸውናላችሁ ጎልያድ ነግሬያችኋለሁ። ለሳኦል ምንድን ነው ተግዳሮት? ለሳኦል ችግር፣ ለሳኦል ምንድን ነው? ለእነ አበኔር ለእስራኤል ልጆች ችግር ነው፣ challenge ነው። ለዳዊት ደግሞ መውጫ ነው። እንዲህ ይላል እግዚአብሔር፣ ችግሩን ለመውጫ አዘጋጅልሃለሁ። ሊደፋ የወጣውን፣ ሊገል የወጣውን፣ በረከትን የያዘውን ለአንተ መግነኛ አደርገዋለሁ ይላል። አጨብጭብና እወጣለሁ ዘንድሮ በላ አንዴ። በጎልያድ ፊት ትወጣለህ ዛሬ። ኧረ አጨብጭቡና እወጣለሁ በላ አንዴ። ሁለተኛ ልንገራችሁ፣ ዮሴፍ ወንድሞቹ ሸጡት፣ ተግዳሮት። የጲጥፋራ ሚስት እንዲታሰር አደረገችው። እስር ቤት ውስጥ ገባ። ሁለት ሰዎች አገኘ እዛ ውስጥ። እነዛን ሁለቱ ሰዎች እስር ቤት ሁለት ያገኛቸው ሰዎች ለዮሴፍ መሰላል ነበሩ። ከዚህ በኋላ እስር ቤት እንኳን ብትገባ ወደ ንግስና መንገድ ይሆናል። እስኪ አሜን በሉ ባካችሁ። የሚገርማችሁ ሁለቱ ሰዎች አይገርማችሁ? በአንድ ሌሊት ሌሊታቸውም አንድ ነው፣ ስፍራቸውም አንድ ነው፣ እስር ቤቱም አንድ ነው። ሁለቱ ግን የተለያየ ህልም ነው ያዩት። አንዱ የሚሞትበትን ህልም አየ፣ አንዱ የሚኖርበትን የሚሾምበትን ህልም አየ። ዘንድሮ ነግራቸዋለሁ በጌታ በኢየሱስ ክርስቶስ ስም በዚሁ ምድር ላይ ራእይ ያላቸው ሰዎች ወደ ህይወት ይሄዳሉ። ኧረ እስኪ አሜን አሜን። ይኸው በኢየሱስ ክርስቶስ ስም የምታዩት፣ የምትሰሙት፣ የምትይዙት ነገር ከዚህ በኋላ የሞት ሳይሆን የህይወት ይሆናል። ነገራችሁን የሚያስቀጥል ይሆናል። አንድ ሌሊት ነው፣ አንድ አይነት ቦታ ነው ያሉት። ግን ህልም ነው እኮ የሚለይ እኮ ህልም ነው። ምንድን ነው ስለ ነገ dream የምታደርገው? አንደኛው እንጀራ ተሸክሞ ሲገባ ነው ያየው። ጠጅ አሳላፊ ሆኖ ሲቀዳ ነው ማኩታ ካራዲያ። አንዱ ደግሞ ወፍ በላብኝ አለ እህሌን። ከዚህ በኋላ በኢየሱስ ክርስቶስ ስም እናገራለሁ፣ የምታዩት vision የሚያስቀጥላችሁ ይሆናል። የነገ ይኸው ከፍታችሁን የምትቆናጠጡበት ህልም ወደ እናንተ ይመጣል። ወዲያውም ያ ያየው ሰው አንደኛው ሞተ እንደተነገረው፣ አንደኛው ቀጠለ። እንዳትረሳኝ አለው። ረሳው አይደል? ዮሴፍን ረሳው ይላል። ለ2 ዓመታት ያህል ዝም አለው ይላል። ነገር ግን እዛ ጋር የነበረው ሰው፣ የነበረው ተግዳሮት፣ የነበረው እስር ቤት የፈታው ህልም በሙሉ ቼናኑ ሳኬ ለዮሴፍ የመውጫ ምክንያት ሆነ። ዛሬ እናገራለሁ በኢየሱስ ክርስቶስ ስም፣ ይኸው ነገስታት ቤት የምትገቡት በማይመስል መንገድ፣ ተግዳሮት በሚመስል፣ እስር ቤት በሚመስል፣ የሆነ ህልም እየፈታ እስከ ዛሬ ነገር ያልተፈታም ተረስቻለሁ የምትሉ ሰዎች የምትወጡበት ሰዓት ደረሰ። ዳንኤል በጽድቅ በመኖሩ ወደ ጉድጓድ ተጥሏል። ሶስተኛ ወደ አንበሶች ጉድጓድ ተጣለ። ምንም ሌላ ሰበብ አልተገኘበትም። የተገኘበት ምክንያት ምን የማድረግ የመጸለይ ነው። አጠገባቸው ያለውን ሰው ሰበብ የሚገኝበት ከዚህ በኋላ የጽድቅ ሰበብ ነው በለዋል። የጽድቅ ተራ ምክንያት አንተ ጋር አይገኝም በለዋል። ወደ አንበሶች ጉድጓድ ተጣለ ይላል እናንተ። ከዛ በኋላስ ንጉሱ በሌሊት ከሱ ህልም ሸሸው። በጠዋት መጣና ላወጣ መጥቻለሁ ዳንኤል አለ ቻናኒያሴ ሮታ። እኔ ዛሬ እናገራለሁ፣ በምንም ምክንያት ተጣል፣ በጽድቅ መንገድ እየኖርክ ተጣል፣ የሚያወጣ ማቻዲጋሳ የምትወጣበት ግን መልአክ ዛሬ ይላካል። እስኪ አንዴ ጩና የምወጣበት ቀን ነው ዛሬ በሉ። አንዴ የምወጣበት ዘመን ነው በሉ። እስኪ አንዴ የመውጫዬ ዘመን ነው በሉ። እስኪ እባካችሁ መውጫን ያዘጋጃል እግዚአብሔር። ልብ በሉ። በዚህ 2 ወር፣ ይሄ 2 ወር እግዚአብሔር ምስክሬ ነው። እንዲህ አለኝ እግዚአብሔር፣ ባሉበት ስፍራ አልተዋቸውም ይወጣሉ አለ። ከችግር የሚወጣ ሰው አለ። ከተግዳሮት የሚወጣ ሰው አለ። ከበሽታ የሚወጣ ሰው አለ። ከህመም የሚወጣ ሰው አለ። እንዲህ አለኝ የሰራዊት ጌታ እግዚአብሔር፣ አይወጣም የተባሉ ሰዎች ይወጣሉ አለ። አሁን ልትወጣ ነው ወደ በረከት። በጤንነት ልትወጪ ነው እናቴ፣ በክብር ልትወጣ ነው አባ። አራዲጋ ሳካ አትያስም ብያለሁ። ሳር መውጫን ያዘጋጃል። እኔ በጣም ደስ የሚለኝ ቃሉ ራሱ መውጫችሁን አዘጋጁ አይልም። መውጫን ራስ ብታዘጋጅ ይከብዳል። መውጫን አዘጋጁ ሰው መውጫን አዘጋጃለሁ ነው ያለው። አትድከም፣ አትፍጨርጨር ለመውጣት። አንተ በዚህ መሆን ብቻ ነው የሚጠበቅ። በዚህ እምነት መሆን፣ በዚህ መንፈስ መሆን፣ በዚህ ህይወት መሆን ብቻ፣ በእግዚአብሔር ቤት መሆን ብቻ ነው የሚጠበቅ። መሆን በቃ መገኘት ብቻ ነው የሚጠበቅ። እስኪ አጠገብ ያለውን ሰው መውጫን ያዘጋጃለሁ እንጂ አዘጋጅ አላለህም በሉት። ነገርኩ እኮ የመጨረሻ ተግዳሮት የተባለው ጎልያድ የዳዊት መሞቻ አይደለም። ይኸው የነ አቤነር የነ ሳኦል ፍርሃት ነው። የነ እስራኤል ሕዝብ የእስራኤል ጭፍሮች ፍርሃት ነው። የዳዊት ግን መውጫ ነው። እስኪ ጎልያድ መውጫዬ ነው በሉ አንዴ። ቆይ ጎልያድ ባይኖር ኖሮ ከእንትን ይወጣል እንዴ? ከእረኝነት ይወጣል ዳዊት? ስንቁን እንዳቃበለ ተመልሶ ወዴት ነው የሚገባው? ወደ እረኝነት። ነገር ግን እንዲህ ተባለለት፣ ወጣና ሳኦል እልፍ ሳኦል ሺህ ገደለ፣ ዳዊት ግን እልፍ ገደለ ተብሎ ከበሮ፣ ያቺ ከበሮ ራሱ እኮ የተሰራችው ዳዊት በሚጠብቃቸው በሬና ፍየል ቆዳ፣ ያቺ የሚያውቃት በረሃ ላይ የሚያውቃት ያቺ ቆዳ የእሱ መሞገሻው ነች። አሜን። ዘንድሮ ትወጣለህ፣ ነገር ሁሉ ላንተ ያጨበጭባል። ኧረ ጩሁና እስኪ አሜን በላ። ራናዲያ ለምንድን ነው ተግዳሮት የመጣብኝ? ለምንድን ነው የማልችለው ታላቅ ነገር የመጣብኝ? ለምንድን ነው የማልችለው ታላቅ ችግር የመጣብኝ ካልክ ልትገለጥ ነው። ኧረ አሜን በሉ እባካችሁ። ልትወጡበት ነው። እግዚአብሔር ምስክሬ፣ እኔ በዚህ ክረምት ብያቸዋለሁ። መውጣት መውጣት መውጣት። ወደ በረከት ትወጣለህ፣ መውጫን ያዘጋጃል። ወደ ብልጽግና ትወጣለህ፣ መውጫን ያዘጋጃል። ወደ ጤንነት ትወጫለሽ፣ መውጫን ያዘጋጃል። የከበዳችሁ ነገር ዛሬ ተንከባለለ።